ተፈጥሮና ከዓለም የተለዩ ሰዎች ያሉባት አፍሪካዊት ሀገር የጉዟችን መዳረሻ ነች። የዓለማችን ትልቁ ሰው ሰራሽ ሐይቅ መገኛ፣ 16 ይፋዊ የሥራ ቋንቋ ያላት፣ የፕሬዝዳንት መንግስቱ ኃይለማርያም መኖሪያ፣ የቪክቶሪያ ፏፏቴ ባለቤት፣ ተፈጥሮ ወዳጅ ቱሪስቶች መዳረሻ፣ ፈጣሪ ምድራችን ይባርክ የሚል ብሔራዊ መዝሙር ያላት ዚምባብዌ የጉዟችን መዳረሻ ነች። በዚህ የሀገራትን የዕለት ከዕለት ሕይወት በምንጎበኝበት ጥንቅር የዚምባብዌ ሸለቆ ውስጥ የሚኖሩ ከሌሎቻችን ሁሉ የተለዩትን ህዝቦች አኗኗርና ባህል እንጎበኛለን። ቪዲዮውን like እና share፣ ቻናሉን subscribe ማድረግ አይርሱ። እግር ጥሎት ባለሰጎን እግር እየተባሉ ወደሚጠሩት ህዝቦች ጎራ ያሉ እንደሆን ያልተለመደውን አፈጣጠራቸውን ሲመለከቱ የእግዚአብሔር ስራ እንዴት ድንቅ ነው ማለቱ አይቀርም። ከሰው ልጅ ተለይተው እነዚህ ህዝቦች ሁለት መንትያ የእግር ጣት ያላቸው ሲሆን ቫዶማ ወይም ዶማ እየተባሉ ይጠራሉ። የአብዛኞቹ የቫዶማ ህዝቦች በዚህ የእግራቸው አፈጣጠር የተነሳ ጫማ ባይጨሙም ወደ ፈለጉት ቦታ በነፃነት ይንቀሳቀሳሉ። ከሀገሬው ዜጎች ጋር ያላቸው ግንኙነት አነስተኛ ሲሆን ሕይወታቸው አደን ላይ የተመሰረተ ነው። አሳ በማጥመድ፣ ንብ በማነብ፣ የጫካ ፍሬዎችን በመልቀም እንዲሁ ይኖራሉ። የዚምባብዌ መንግስት ልክ እንደ ሌሎቹ የሀገሪቱ ዜጎች የጤናና የትምህርት ቤት አገልግሎት ተጠቃሚ የሆኑ ዘንድ ፍላጎት ቢኖረውም ቫዶማዎች ግን የለመድነው ይሻለናል ያሉ ይመስላል። ባላቸው የእግር ጣት አካላዊ ሁኔታ የተነሳ ባለሁለት ጣት እየተባሉ የሚጠሩት ቫዶማዎች የመሃል ሶስት ጣት የላቸውም። ሁለቱ ደግሞ በምስሉ ላይ እንደምትመለከቱት አይነት ተፈጥሮ አላቸው። ይህም ectrodactyl የሚል ሳይንሳዊ ስያሜ አለው። ውድ ተመልካቾች፣ እነዚህ ሰዎች እንዴት እንደዚህ አይነት የእግር ጣት ኖራቸው ማለታቸው አይቀርም። ነገሩ እንዲህ ነው። በአንድ ወቅት በነበሩ የጎሳ አባላቱ ላይ የክሮሞዞም ለውጥ ወይም chromosomal mutation በማጋጠሙ ምክንያት እንደሆነ ይነገራል። የሰው ልጅ የተስተካከለ የእግር ጣት እንዲኖረው የሚያደርገው chromosome 7 የመቀየር ውጤት እንደሆነ የዘርፉ ባለሙያዎች ያስረዳሉ። ይህም ሁኔታ ዛሬ ላይ ያላቸውን ሁለት የእግር ጣት ብቻ እንዲኖራቸው አድርጓል ይላሉ። አንድ የባዶማ ተወላጅ የሆነ ሰው ከሌላ ጎሳ ጋር መጋባት በፍጹም ክልክል ነው። እናም እነዚህ በሰሜናዊ ዚምባብዌ የሚኖሩ የጎሳ አባላት ያላቸውን የሁለት ጣት ተፈጥሮ ያለመቀላቀል ማስቀጠል ችለዋል። ይህን በማድረጋቸውም ምንም አይነት የበታችነት ስሜት አይሰማቸውም። በአካባቢው ማህበረሰብ ዘንድም ተቀባይነት አላቸው። እንደ አውሮፓውያን አቆጣጠር በ1980 ነፃነቷን ያወጀችው ዚምባብዌ የተለያዩ ቋንቋዎች ይነገሩባታል። ልዩ ልዩ ባህሎች ይስተናገዱባታል። 2/3 የሚሆኑት ዜጎች የሾና ቋንቋ ተናጋሪ ናቸው። 1/3 የሚሆኑት ደግሞ የንደበሌ ቋንቋን አቀላጥፈው ይናገራሉ። ቫዶማዎች ከሾና ቋንቋ ጋር ተቀራራቢነት ያለው ዴማ የተባለ ቋንቋ ተናጋሪ ናቸው። በዛምቢዚ የወንዝ ዳርቻዎች የሚኖሩት እነዚህ ጎሳዎች አካባቢያዊ የአምልኮ ስርዓትና ሃይማኖት ቢኖራቸውም የተወሰኑት የሰባት ቀን አድቬንቲስት ተከታዮች ናቸው። ከቅርብ ዓመት ወዲህ የተለያዩ ሃይማኖት ድርጅቶች ወደ አካባቢው በመሄድ ማስተማር ጀምረዋል። ይህን እንቅስቃሴም ቫዶማዎች የአካባቢያችን ባህልና ወግ ያጠፋብናል ብለው እንደ ስጋት ያዩታል። የቫዶማ ጎሳዎች እንደዚህ አይነት ተፈጥሮ ስላላቸውና የዚህ ጎሳ አባል በመሆናቸው ይኮራሉ። ራሳቸውንም ከሌላው ሰው የተለዩ እንደሆኑ አድርገው ይቆጥራሉ። በዚህም የተነሳ የእነርሱን ጎሳ ማንነት የሌላ ጎሳ ወይም ማህበረሰብ እንዳይቀላቀልበት የቫዶማ ተወላጅ ከጎሳው ውጪ ማግባት አይፈቀድለትም። የእግር ጣታቸው ሁለት ብቻ መሆኑን እንደ ጉድለት ወይም እንደ እክል አይቆጥሩትም። እንዲያውም እንደዚህ በመሆናቸው ይኩራራሉ። ዛፍን እንደፈለጉ ለመውጣት ከፈጣሪ የተሰጣቸው ጸጋ እንደሆነ አድርገው ይቆጥሩታል። ቫዶማዎች ከእንስሳት ቆዳ በተሰራ ልብስ ያጌጣሉ። ምንም አይነት የቴክስታይል ልብስን አይለብሱም። ኑሯቸውን ከቦታ ቦታ በመንቀሳቀስ የሚያሳልፉ ሲሆን አብዛኛውን ጊዜ ዝቅተኛ ቦታዎች ላይ ያሳልፋሉ። አፈታሪካቸው እንደሚያስረዳን የዘር ሐረጋቸው ባኦባብ ከተባለ ዛፍ እንደሆነ ይነግረናል። ይህ ዛፍ በአፍሪካ ማዳጋስካርና አውስትራሊያ የሚገኝ ረጅም ዕድሜ ያለው ዛፍ ነው። ወፍራም የጠርሙስ ቅርጽ ያለው ሲሆን በድርቅ ሰዓት ብዙ ውሃ በመያዝ ለረጅም ዓመታት መኖር ይችላል። ጣዕም ባለው ንጥረ ነገር የተሞላው ፍሬው ወሳኝ የምግብ ምንጭ ነው። ቆዳውና ስሮቹ ደግሞ ለባህላዊ መድኃኒትና ቁሳቁሶች መስሪያ ያገለግላሉ። የባኦባብ ዛፍ አስፈላጊ የስነ ምህዳር ሚዛን ለማስጠበቅ ድርሻው የጎላ ነው።
ዝሆኖች ደግሞ ድርቅ በሆነ ሰዓት ግንዱን በመብሳት እንደ ውሃ ምንጭነት ይጠቀሙበታል። የቫዶማዎች የዘር መነሻም ከዚህ ዛፍ እንደሆነ ካፈ ታሪካቸው እንረዳለን። የቫዶማ ሽማግሌዎች ቅድመ አያቶቻቸው በሰማይ እንደታዩ ወፎች እንደነበሩ፣ ከዚያም በዚህ ቦታ እንደሰፈሩ ያምናሉ። አሁን ያለን ዲኤንኤ ወፍ መሰል የሆኑት አያቶቻችን ዲኤንኤ ከአንዲት ጥንታዊ ሴት ዲኤንኤ ላይ አንድ ላይ ተጣምሮ የያዘ ነው ብለው ያምናሉ። ይህም ባልተለመደ መልኩ የእግራችን ጣት ሁለት ብቻ እንዲሆን አድርጓል ይላሉ። ቫዶማዎች ባላቸው መልክዓ ምድር አቀማመጥ የተነሳ ንጹህ የመጠጥ ውሃ፣ የንጽህና መጠበቂያ ቁሳቁስና የጤና አገልግሎት ተጠቃሚ አይደሉም። ይሁን እንጂ ከቅርብ ጊዜ ወዲህ እየተሻሻለ መጥቷል። በአካባቢው ትምህርት ቤቶች ተከፍተው ልጆቻቸውን እያስተማሩ ይገኛሉ። ቀለል ያለና ተፈጥሮን መሰረት ያደረገ የአኗኗር ዘይቤ አላቸው። መኖሪያ ቤቶቻቸውን ከጭቃና እንጨት ይሰራሉ። እሳት በማንደድ ምግብ አብስለው ይበላሉ። አያርሱም፣ አይዘሩም፣ አያጭዱም። ኑሯቸውን ንብ በማነብ፣ አሳ በማጥመድ፣ ፍራፍሬዎችን በመልቀምና እንስሳትን በማደን የተመሰረተ ነው። ለመኖር የሚያስፈልጋቸውን ሁሉ ከተፈጥሮ የሚያገኙት እነዚህ ህዝቦች ከከተማ ህይወት የራቁ ናቸው። ዓለም አኗኗራቸውን እንደ እንግዳ ነገር ቢመለከተውም እነርሱ ግን ይህ አያስጨክናቸውም፣ አያሳፍራቸውምም። የህይወት አንዱ ክፍል እንደሆነ አድርገው ይወስዱታል። በባህላቸው ይኮራሉ፣ ጠብቀው ለትውልድ ለማስተላለፍም ጠንክረው ይሰራሉ። የቫዶማ ታሪክ ልዩነት ውበት መሆኑን ያስተምረናል። ምንም እንኳን ሁለት የእግር ጣት ብቻ ቢኖራቸውም ጠንካራ፣ ደስተኛና ኩሩ ህዝቦች ናቸው። ምናልባት ህይወታቸው ቀለል ያለ ሊሆን ይችላል። ነገር ግን የካበተ ባህል ባለቤትና ትርጉም ያለው ህይወት የሚኖሩ እግዚአብሔር በአምሳሉ የፈጠራቸው ድንቅ ሰዎች ናቸው። ውድ የዩቲዩብ ቻናሌ ቤተሰቦች subscribe፣ like፣ share ታደርጉ ዘንድ እንዲሁም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት ታደርሱን ዘንድ እየጋበዝን የዛሬውን የሀገራት ቅኝት ዝግጅታችን በዚህ አበቃን። ለሀገራችን ሰላም፣ ለእናንተም መልካሙን ሁሉ ተመኘን።